ጥቅም ለማስከበር የሚያስችለውን ሁሉ እንደሚያደርግ ጠቅላይ ሚኒስትር አብይ አህመድ ተናገሩ። ጠቅላይ ሚኒስትር አብይ አህመድ ከተለያዩ የአረብ ሀገራት ከተውጣጡ ኢትዮጵያውያን ጋር በዱባይ አልአህሊ ስቴዲየም መልእክት አስተላልፈዋል። በስነ ስርዓቱ ላይ ከሳውዲ አረቢያ፣ ሊብናን፣ ኩዌት፣ ኦማን፣ ኳታርና ባህሬን የተውጣጡ ኢትዮጵያውያንና ትውልደ ኢትዮጵያውያን ተገኝተዋልም ነው የተባለው። ጠቅላይ ሚኒስትሩ በመልእክታቸው ኢትዮጵያውያኑ በፈተና ሕይወት ውስጥ ሆነው ለሀገራቸው እያበረከቱ ላለው አስተዋጽኦ አድናቆታቸውንም ገልጸዋል። መንግስትም የዜጎች መብት ተጠብቆ እንዲሰሩ ለማድረግ ከየሀገራቱ መንግስታት ጋር የሁለትዮሽ ስምምነት አድርጓልም ነው ያሉት። ይህ በእንዲህ እንዳለ ጠቅላይ ሚኒስትር አብይ አህመድ ንግግር በሚያደርጉበት ወቅትም ተቃውሞ ማስተናገዳቸውን ከስፍራው የወጡ መረጃዎች ይጠቁማሉ።
ዜጎች እዚህ አካባቢ ሀገራት ዜጎች ሀገራችን ተቀጥረው ለመስራት ወይም ቢዝነስ አጋር መሆን አሊያም በመልካሙ የሀገራችን ተፈጥሮ የአየር
የኦሮሞ ነጻነት ግንባር ኦነግ ባለፈው አንድ ሳምንት ብቻ 350 የሚሆኑ አባላቶቹና ደጋፊዎቹ እንደታሰሩበት አስታውቋል። አፈናና እስሩ መጪው ምርጫ አደጋ ላይ እንደሚጥልም ለጋዜጠኞች በሰጠው መግለጫ አስታውቋል። መለሰ ድርብሳ።
በዚህ ኮማንድ ፖስት ስር የሚደረገው እስራት፣ ግድያ፣ አስገድዶ መድፈር፣ ዝርፊያ፣ ህዝቦችን ማፈናቀል፣ ንብረት ማውደምና የተለያዩ ወንጀሎች እየደረሱ ይገኛሉ።
ለዘንድሮ ሀገር አቀፍ ምርጫ የብሔራዊ ምርጫ ቦርድ ቀን ቆርጦለታል። መጪው ነሐሴ 23 መራጮች ድምፅ የሚሰጡበት፣ የሀገሪቱ ሕዝቦች ለሚቀጥሉት 5 ዓመታት የሚመራቸውን ተወካይ የሚመርጡበት ቀን መሆኑ ተገልጿል። ለዘንድሮ ምርጫ ከወዲሁ ትልቅ ግምት ተሰጥቶታል። በህዝባዊ እምቢተኝነት የህወሀት የበላይነት ተገፍቶ በዚያ ምትክ ወደፊት የመጣው የሰላም ኖቤል ተሸላሚው ጠቅላይ ሚኒስትር አብይ አህመድ አስተዳደር ምርጫው ፍትሐዊ፣ ዴሞክራሲያዊና ተአማኒ እንዲሆን ትልቅ ኃላፊነት ተሰጥቶታል። ተቃዋሚ የፖለቲካ ድርጅቶችም ለምርጫው ሰፊ ዝግጅት በማድረግ ላይ ይገኛሉ። ከነዚህ ውስጥ ስመ ገናናው የኦሮሞ ነጻነት ግንባር ይጠቀሳል። ድርጅቱ ለዓመታት ሲያደርግ የነበረውን የትጥቅ ትግል በመተው በሰላማዊ መንገድ ተወዳድሮ መንግስታዊ ስልጣንን ለመያዝ ዝግጅት በማድረግ ላይ ይገኛል። ይህ በእንዲህ እንዳለ ድርጅቱ በመንግስት የጸጥታ ኃይሎች ወከባና እስራት በአባሎችና ደጋፊዎች ላይ በርትቷል በማለት ላይ ይገኛል። የኦሮሞ ነጻነት ግንባር ከፍተኛ አመራሮች ለጋዜጠኞች በሰጡት መግለጫ በአንድ ሳምንት ብቻ 350 የሚሆኑ አባላቱና ደጋፊዎቹ እንደታሰሩበት አስታውቋል። የኦሮሞ ነጻነት ግንባር ከፍተኛ አመራር አቶ ለሚ ቤኛ እንዳሉት ሽግግሩ እንዳይደናቀፍ ብዙ ታግሰናል ብለዋል። ምርጫ በቀረበ ቁጥር በኦነግ አባላት ላይ የሚደርሰው ጫና በርትቷል ነው ያሉት።
በቅርብ ጊዜ ደግሞ በጅምላ እስር በአዲስ መልክ ተጀምሯል። በአንድ ሳምንት ውስጥ በ7 ዞንና በ26 ከተሞች ማንነታቸው የተለዩ 350 የሚሆኑ ንጹሃን ዜጎች፣ የኦሮሞ ነጻነት ግንባር አባሎችና ደጋፊዎች እና ወጣቶች ታስሯል። ከዚህ ውስጥ 174 የ174 አባሎቻችንና ደጋፊዎቻችን ስም ዝርዝር ደርሶናል።
የታሰሩ ሰዎችም ፍርድ ቤት እየቀረቡ አይደለም ብለዋል። በኮማንድ ፖስት ስር በሚገኙ ዞኖች ውስጥ በዜጎች ላይ የሚደርሰው ሰቆቃ ከፍተኛ መሆኑን ተናግረዋል። የስልክና ኢንተርኔት አገልግሎት በተቋረጠበት አካባቢ በሕዝቡ ላይ እየደረሰ ያለው በደል እንዳይሰማም ማድረጉን ኦነግ አስታውቋል።
በዚህ ኮማንድ ፖስት ስር የሚደረገው እስራት፣ ግድያ፣ አስገድዶ መድፈር፣ ዝርፊያ፣ ህዝቦችን ማፈናቀል፣ ንብረት ማውደምና የተለያዩ ወንጀሎች እየደረሱ ይገኛሉ።
መንግስት በበኩሉ ሕግን ለማስከበር ነው እርምጃ የሚወስደው ብለዋል። የፌዴራል ጠቅላይ አቃቤ ሕግ ባወጣው መግለጫ እየታሰሩ ያሉ ሰዎች ወንጀል በመፈጸም የተጠረጠሩ ናቸው ብለዋል። በታሰሩ ሰዎች ላይ ክስ መመስረት እንደተጀመረም የፌዴራል ጠቅላይ አቃቤ ሕግ አስታውቋል።
ብሔራዊ ምርጫ ቦርድ ከተለያዩ ፖለቲካ አመለካከትና ተጽዕኖ ነጻ በመሆን ለማገልገል እየሰራ መሆኑን ገለጸ። ቦርዱ ከባለድርሻ አካላት ጋርም ተወያይቷል። ዝርዝሩን እንደሚከተለው አዘጋጅተነዋል። የኢትዮጵያ ብሔራዊ ምርጫ ቦርድ የምርጫ ባለድርሻ አካላት ኮንፈረንስ ዛሬ አካሂዷል። በኮንፈረንሱ ላይ የምርጫ ቦርድ የስራ እንቅስቃሴዎችና ስለ መጪው ሀገራዊ ምርጫ ዝግጅት ዙሪያ ውይይት ተደርጓል። የኢትዮጵያ ብሔራዊ ምርጫ ቦርድ ከተለያዩ የፖለቲካ አመለካከቶች ነጻ ሆኖ ሁሉንም የተፎካካሪ ፓርቲዎችን በእኩልነት የሚያይ ለማድረግ ብዙ መሰራቱን የተገለጸ ሲሆን ቦርዱ አሉበት የተባሉትንም ክፍተቶች ከባለድርሻ አካላቱ ተነስተዋል። የምርጫ ቦርዱ የዝግጅት ብቃትና ገለልተኝነት እንዲሁም የፖለቲካ ፓርቲዎች ሴቶችን ከማሳተፍ አንጻር የሚያደርጉትን እንቅስቃሴ በተመለከተ ከተሳታፊዎች ጥያቄዎችና አስተያየቶች የተሰነዘሩ ሲሆን ከቦርዱ የስራ ኃላፊዎች ለጥያቄዎቹ መልስ ተሰጥቶባቸዋል።
በ national ደረጃ በብሔራዊ ምርጫ ቦርድ ላይ ያለ አስተዋጽኦ ያለ የተጠናከረ ሙያና ሁለገብ ሙያ ወደ ክልልና ወደ ዞን ወደ ወረዳ ምን ያህል ወርዷል? አንድ በብቃት፣ ሁለት በሙያ፣ ሶስት በገለልተኝነት ላይ።
ባለፉት 6 ወራት ስለ ምርጫ ምንም ነገር አልሰራንም ብለዋል። ይህ የሚያሳየው በቂ የሆነ ዝግጅት ምርጫ ቦርድ ከረጅም ጊዜ ጀምሮ እንዳልሰራ ነው። አሁን ባለው ሁኔታ ምርጫ ቦርድ በሙሉ ኃይሉ እየሰራ እንደሆነ እናውቃለን። ነገር ግን ከጊዜው አንጻር በቂ ነው ብለን አናምንም።
አሳታፊነትን በተመለከተ አንድ ሀሳብ ተነስቶ ነበረና በተለይ ሴቶችና አካል ጉዳተኞች እንዲሁም ልዩ ምርጫ ጋር በተገናኘ የተነሳ ሀሳብ አለ። እሱ ላይ ማብራሪያ ስለፈለግኩ ነው። እንግዲህ አሁን በተያዘው introduce የተደረገው የጊዜ ሰሌዳ ክረምቱ I mean ምርጫው ክረምት ላይ የሚደረግ ከሆነ እነዚህ የተጠቀሱት የማህበረሰብ ክፍሎች በተለይ ሴቶችና የአካል ጉዳተኞች ፍላጎታቸው የተለያየ ቢሆንም በዛ ሰዓት ምርጫው የሚከናወን ከሆነ ደግሞ የተለየ intervention ይፈልጋሉ። ምን አይነት ስራ ነው እየተሰራ ያለው? በተለይ አካል ጉዳተኞችን ስናይ ከምርጫ መረጃ ተደራሽነት አንጻር እንዲሁም በወቅቱ ደግሞ የምርጫ ጣቢያዎችን ለነሱ ተደራሽ ከማድረግ አንጻር ትልቅ challenge የሚኖር ይመስለኛል።
ቅድም በነገራችን ላይ ብዙ እንቅስቃሴ አልነበረም ያልኩት ያው እንደምታውቁት ምርጫ ቦርዱ ተሟልቶ ስራ ላይ የተገኘው 6-7 ወር ነው የሚሆነው እና በርካታ ስራዎችን ባለው የሰው ኃይል እኛም ገብተንበት ማለት ነው ብዙ ስራዎችን እየሰራን ነው። እንግዲህ ገለልተኝነት በተመለከተ የተወሰኑ መንገዶች አሉ ለማረጋገጥ የምንሞክርበት። አንደኛ ከማስታወቂያው ነው የሚጀምረው። ማስታወቂያው ሲወጣ ምን አይነት ሰው እንደምንፈልግ፣ ምን አይነት እሴቶች እንደሚጠበቁ ከ technical requirement ኡ ባሻገር ማለት ነው ከማስታወቂያው ነው የሚጀምረው።
የሴቶች ተሳትፎን በተመለከተ የተነሳው ጥያቄ ያ ተገቢ ጥያቄ ነው። እንደተባለው ቅድም ጠያቂዋ እንዳነሱት ፓርላማ ላይ ህጉ ውይይት ሲደረግበት ተነስቶ ነበረ። አንደኛው የተወሰደው መንገድ ምንድን ነው? ይሄን ያክል አስቀምጡ የሚለውን ቁጥር ከማስቀመጥ ሌላ ማበረታቻ መንገዶችን ህጉ እንዲመለከት የ approach ነው የ approach ነው ውሳኔው የነበረው። በእርግጥ አሁንም በቂ አይደለም የሚል እምነት አለ። ይሄንን እምነት እና ሀሳብ እናከብራለን።
በሀገሪቱ ባሉ ተፎካካሪ ፓርቲዎች ላይ የሚደርሱ ተጽዕኖዎች መኖራቸውንና በመንግስት ንብረት አጠቃቀም ዙሪያም ከተሳታፊዎች ጥያቄዎች ተነስተዋል። ገዢው ፓርቲ ፖለቲካዊ ብቻ ሳይሆን ማህበራዊና ኢኮኖሚያዊ እንቅስቃሴዎች ላይ ተጽዕኖ እየፈጠረ እንደሚገኝ ከተለያዩ የፖለቲካ ፓርቲ አመራሮችና አባላት ተነስቷል።
አንዳንዴ የፖለቲካ ምህዳሩ እንዳይሰፋ የሚደረጉ እንቅስቃሴዎች ይስተዋላሉ የሚሉ አስተያየቶችም ተነስተዋል። ከቦርዱ የስራ ኃላፊዎች መንግስት ሕግን በማስከበር ሰበብ ሕግን መጣስ አይኖርበትምም ተብሏል።
አሁን አልፎ ያው ሰው መታሰር ጀምሯል። ታፔላ መንቀል አለ። ሰራተኞችን ከስራ ማባረር አለ፣ ማስፈራራት አለ። በጥቃቅንና አነስተኛ የተደራጁ የወጣቶችና ሴቶች intimidate የማድረግና በስንዴና በዘይት፣ በእርዳታ ስንዴና በዘይት ጭምር ሰውን የመፈታተን፣ የፖለቲካ መጫወቻ ሜዳውን የሚያጠቡ፣ ሁላችንም የምናልመውን አሁን የተሻለ የዲሞክራሲ progress ላይ ነን። ምርጫ ቦርዱም ይለፋል፣ ምክር ቤቱም ይለፋል፣ እንግዲህ መንግስትም ይለፋል። ነገር ግን አላማችን ላይ ለመድረስ እዚሁ እኛ ውስጥ እርስ በራሳችን የገመድ ጉተታ ጨዋታዎች ይስተዋላሉ።
ቅድም የተነሳው የህግና ስርዓት ማስከበርና የአባላት ታሰሩብኝ አቤቱታ ቦርዱ ይሄንን ማስተናገድ አለበት። እኔ personally ማምነው እንደዚህ ነው፣ ቦርዱም እንደዛ ነው የሚያምነው ብዬ ነው የማውቀው። ማስተናገድ አለበት። ህግ ማስከበር የዕለት ተዕለት ስራ ነው። መንግስትን መንግስት የሚያደርገው የመጀመሪያው አንዱ መስፈርት ህግ ማስከበር ነው። ስለዚህ ህግ አታስከብሩ ሊሆን አይችልም። በሚገባ ተጣርቶ በመደበኛ የወንጀል ጥፋት የሚጠይቅ ሰው ሁላችንም መጠየቅ አለብን። የፖለቲካ ፓርቲ ተመራጭ ማነው አባል ስለሆንኩ ከጥያቄነት ነጻ ልሆን አንችልም። መንግስትም ደግሞ ህግ በማስከበር ምክንያት የስልጣን excess እንዳይኖር የማየት ግዴታ አለበት። ሁለቱንም መዝኖ ማካሄድ፣ የህግን ልዕልና ማረጋገጥ የዕለት ተዕለት ስራ ነው።
የኢትዮጵያ ብሔራዊ ምርጫ ቦርድ መስከረም 27 እና 28 2012 ዓ.ም የመጀመሪያውን የባለ ድርሻ አካላት ዓለም አቀፍ ኮንፈረንስ በአፍሪካ ህብረት አዳራሽ ማካሄዱም የሚታወስ ነው። የኦሮሞ ነጻነት ግንባርና የኦሮሞ ፌዴራሊስት ኮንግረስ አባላቶችና ደጋፊዎቻቸው ጅምላ እስር እየተፈጸመባቸው መሆኑን ገልጸዋል። ብሔራዊ የምርጫ ቦርድ በበኩሉ ጅምላ እስርን በተመለከተ ፓርቲዎቹ በጽሁፍ ያቀረቡልን ዝርዝር የጽሁፍ አቤቱታ የለም ብሏል። የቦርዱ የኮሚኒኬሽን አማካሪ ሶሊያና ሽመልስ ለኦኤምኤን በሰጡት አስተያየት ቦርዱ ጉዳዩን እንደደረሰው ከመንግስት ጋር ለመነጋገር ዝግጁ መሆኑንም ተናግረዋል።
በዚህ ጉዳይ ላይ የፖለቲካ ፓርቲ አባላት ሆኖ አባላቶች ታስረውብኛል ወይም ደግሞ አባላቶች ላይ እንደዚህ እንደዚህ አይነት ወከባ ተፈጽሟል በዚህ ምክንያት የተነሳ የሚል ሪፖርት ብሔራዊ ምርጫ ቦርድ ጋር የመጣ የለም። ከዚህ በፊት የመጡ ነበሩ፣ አሁን ሳይሆን ከቀደም ብሎ በነበረ ጊዜ ለምሳሌ የኦሮሚያን ስለጠየከኝ ነው። ከኦሮሞ ነጻነት ግንባር የስም ዝርዝር አቅርበው እነዚህ ሰዎች ከተለያዩ አካባቢዎቻችን አባላት ሆነው ታስረውብናል ብለው ጠይቀው የሚመለከታቸው የመንግስት አካላት ከኛ ደብዳቤ ጽፈን የምናውቅበት ወቅት አለ። ለምሳሌ የአባላቶቹን ዝርዝር አብረን በማያያዝ በደብዳቤ እነዚህ አባላት ህጋዊ መልኩ የተመዘገቡ ፖለቲካ ፓርቲ አባላት ናቸውና እስር ከተፈጸመ እስሩ የተደረገበት ምክንያት ምን እንደሆነ እና የህግ violation ወይም ደግሞ የጣሱት የህግ አግባብ ካለ እሱን explain እንዲያደርጉልን፣ እንዲያብራሩ፣ ከሌለ ደግሞ የአስቸኳይ መፍታት እንዲያደርጉ ብለን ደብዳቤ ጽፈን ከዚህ በፊት ትብብር አድርገናል። ምሳሌ ለመጥቀስ ነው የኦሮሞ ነጻነት ግንባርም ላይ የአብን አባላትም አንድ ጊዜ የአማራ ክልል አካባቢ እንደዚሁ የስም ዝርዝራቸውን ይዘው መጥተው፣ ብዙ ጊዜ ፓርቲዎች የሚያደርጉት ምንድን ነው? ስም ይዘረዝሩና እነዚህ እነዚህ አባላት የሚኖሩበት ከዚህ አካባቢ በመንግስት በኩል ተይዘዋልና እሱ ደግሞ ፖለቲካ ፓርቲ አባልነታቸው ወይም ደግሞ ፖለቲካ እንቅስቃሴያቸው የተነሳ ነው ብሎ ሲያቀርቡልን ለሱ ለተለያዩ የሚመለከታቸው የመንግስት አካላት እንጽፋለን። ለፌዴራል መንግስትም ጽፈን እናውቃለን። ፓርቲዎች ላይ የሚደረጉ ሌሎች እንደዚህ እገዳዎችም ክልከላዎችም ሲኖሩ የምንሰጣቸው ድጋፎች አሉ። አብዛኛዎቹ ለአደባባይ ወጥተን ስለ ሳንጠየቅ ስለማንመልሳቸው ነው። ለምሳሌ የኦሮሞ ነጻነት ግንባር የሚሊኒየም አዳራሽ ሊያደርግ የነበረው ስብሰባ ተከልክሎ ነበረ እና ለምርጫ ቦርድ መጥቶ አቤት ብሎ፣ ባለፈው ታስታውስ ከሆነ ከነበረ ሚሊኒየም አዳራሽ ላይ ነበረው ላይ መጥቶ አቤት ብሎ በዛ መሰረት የቦርድ አባላት ከሚመለከታቸው የመንግስት አካላት ጋር ተነጋግረው አዳራሹ እንዲፈቀድላቸውና ህጋዊ ፓርቲ እስከሆኑ ድረስ የመሰብሰብ መብት እንዳላቸው ገልጸዋል። ስለዚህ አቤቱታ በቀረበልብን ወቅት አንዳንድ ጊዜ በጽሁፍ፣ አንዳንድ ጊዜ ደግሞ በጣም አስቸኳይ ሲሆኑ ለምሳሌ ስብሰባ መቋረጥ ወይም እዚህ ቦታ ላይ ሰዎች ሰብስበው መግባት አልቻለም የመሳሰሉት ጉዳዮች ሲኖሩ ድጋፍ እናደርጋለን። ነገር ግን አሁን አንተ specifically በጠቀስከው ሰሞኑ ጉዳዮች ላይ ባልከው የስም ዝርዝር ጽፎ እነዚህ አባላቶቼ በዚህ በዚህ ምክንያት የተነሳ ተይዘውብኛልና ከቦርዱ መንግስትን በኩል እንዲያናግርልኝ ወይም ደግሞ እነዚህ ተጽዕኖ በኩል ጣልቃ እንዲገባልኝ የሚል ጥያቄ በቅርቡ አልቀረበልንም።
የዘንድሮ ምርጫ ትኩረት የሰጡትና ተስፋ የተጣለበት መሆኑን የፖለቲካ ፓርቲ አመራሮች ተናገሩ። አስተያየቶቹ እንደሚከተለው ይቀርባሉ።
ሁሉም ባለድርሻ አካላቶች እዚህ መጥተው መወያየትና የራሳቸውን ግብዓት መስጠታቸው በጣም ጥሩ ነው እና ከአሁን በፊት በኢትዮጵያ ያልተለመደ ባህል ነው እና ይሄ እንዲቀጥልበትና ጥሩ አዝማሚያ ወደ አገሪቷን የሚወስዳት ነው ማምነው።